ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሐሙስ ረፋድ ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችን የማሰማችኋለሁ። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎችን በፍጥነት እንዲደርሷችሁ የደወል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። ብልጽግና በተለያዩ ቦታዎች ላይ የፍርሃት ስብሰባዎችን እያደረገ ይገኛል። በዚህ ስብሰባ የአማራ ክልል ፕሬዝዳንት የአቅም ማነስ በማለት ከቦታው እንዲነሳና በቦታው የሚተካው ፕሬዝዳንት ግንባር ገብተው ጦርነቱን ያስተባብራል ተብሏል። ሌሎች የሁሉም ክልሎች ፕሬዝዳንቶችም በሚሰጣቸው ትዕዛዝ መሰረት ወደ ግንባር ይገባሉ ተብሏል። የአብይ አህመድ ካድሬዎች እንግዲህ ሰሞኑን በጎንደር ትርኢት ያሳየው ኮማንዶ በምንም ተአምር ሀገር ውስጥ አይደለም የሰለጠነው፣ ኤርትራ ሰልጥነው ነው ጎንደር ላይ ለትርኢት ብቻ ብቅ ያሉ። መቼ የት ጊዜ አግኝቶ ነው በዚህ ልክ የሰለጠነው ሲሉ በስፋት ተወያይቶበታል፣ ገምግሟል። በየጊዜው አማራ ክልል የሚመረቀው ወታደር ትክክለኛ ስልጠናውን በኤርትራ ነው እየወሰደ ያለው ብለው ወንጀላቸውን እንግዲህ የቀጠሉበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ ብልጽግና ይህንን ግምገማ እንግዲህ ሲያደርግ፣ አድማጮቻችን፣ ተመልካቾቻችን፣ የሰለጠኑት ኮማንዶዎቹ ስለ እውነት ለመናገር ከሆነ ብቃታቸው፣ ጥራታቸው እነሱ ይህንን ግምገማ ከማድረጋቸው በፊት እኛን መስክረንላቸዋል። ቁመናቸው ትክክለኛ የኮማንዶ ቁመና፣ የአንድ ኮማንዶ ሰልጣኝ፣ የአንድ ኮማንዶ ብቃት፣ የአንድ ኮማንዶ physical፣ የአንድ ኮማንዶ የሰልፍ ትርኢት ያሳዩበት ሁኔታ ነው ያለው። የሚያጠግብ እንጀራ ከምጣድ ያስታውቃል እንደተባለው ገና ስናያቸው ትክክለኛና እውነተኛ ስልጠና እንደወሰዱ፣ እንደገና ደግሞ የ physical checkup እንደተደረጉ፣ እግረኛ ወታደር ወይም አየር ወለድ ወይም ኮማንዶ፣ ባህር ኃይል የተለያዩ ወታደራዊ ስልጠናዎች በሚሰጡበት ጊዜ ወጣቱ እየታፈሰ ወደ ማሰልጠኛ ይገባል። በግዴታም በውዴታም በብሔራዊ ውትድርናም በተለያዩ ነገሮች ወደ ማሰልጠኛ ይገባሉ። ወደ ማሰልጠኛ ከገቡ በኋላ ፀጉራቸውን ይላጫሉ፣ ቱታ ይለብሳሉ፣ የስልጠና ልብስ። ከዛም በኋላ ሰልፍ ይሰለፋሉ። Physical ትመረምራቸዋለህ፣ አቋቋማቸውን። ለአየር ወለድ የሚሆን ምን አይነት ሰው ነው? ለኮማንዶ የሚሆን ምን አይነት ሰው ነው? ለመካናይዝድ የሚሆን ምን አይነት ሰው ነው የሚለውን እየተመለመሉ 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 ሌላው ወደ እግረኛ ይቀርና ከእግረኛ ውስጥም ደግሞ እንደዚህ ይሄ ብራኬት ቅርጽ እግራቸው የቫይታሚን D C እጥረት ምናምን ያለባቸው የሰውነት አቋቋም ወደ መካናይዝድ የሚገቡ አሉ። እግረኛ ላይ የሚገቡ አሉ። መገናኛ ላይ የሚገቡ አሉ። እዛ ውስጥ ደግሞ ጥሩ እጅ ጽሁፍ ያላቸው ደግሞ ፋይናንስ ላይ የሻለቃ፣ የብርጌድ የተለያዩ ምድብ ስራ አላቸው። ዝም ብሎ ብቻ ሰው ሰው ስለሆነ ብቻ ስልጠና እንትን አይልም፣ ስልጠና ውስጥ አይገባም። Physical አለ። Physical ራሱ ምርመራ አለ። ራሱ physical አቋቋሙን ትመረምራለህ፣ ታየዋለህ። አሁን ለምሳሌ ሲቪል አቪዬሽን አየር መንገድ ውስጥ የፈለጋችሁት አገር ላይ ብትሄዱ ፕሮቶኮል በጣም ወሳኝ ነው፣ ውበት ማለት ነው። እንደዛ እንደማለት ነው ውትድርና። አየር ወለድ ምን አይነት ሰው ነው አየር ወለድ መሆን የሚችለው? Physical ኡ ምን አይነት ነው? ስለዚህ አሁን ጎንደር ላይ ያየናቸው ኮማንዶዎች በዛ ልክ የተመረመሩ፣ በዛ ልክ የተፈተሹ፣ በዛ ልክ checkup ተደርጎ ስልጠና የወሰዱ ናቸው። ብልጽግና የገመገመው ግምገማ እንግዲህ ከዚህ አኳያ ነው። በምንም ተአምር እንዴት ጊዜ አግኝቶ፣ እኔ ይቅርታ አድርጉልኝና ውጊያ ይጨርሳሉ ተብሎ ቀይ ለባሽ ባለፈው ጊዜ እነሱ ሲያስመርቁ የነበሩት ወታደሮች በዚህ ልክ ቁመና የላቸው። በዚህ ልክ ቁመና የላቸው፣ እውነት እንነጋገር ከተባለ። ስለዚህ የገመገሙት ግምገማ እጅግ በጣም የሚገርም ነው እና ያልጠረጠረ ተመነጠረ ነው። እኔ ኤርትራ ይሰልጥኑ ምን ይበሉ አላውቅም፣ ግን ብልጽግና የሄደበት ግምገማ በጣም አደገኛ ነው። ግራ ነው የገባቸው፣ በጣም ግራ ነው የገባቸው። ምክንያቱም የኮማንዶቹ ሁኔታ ጊዜ ተወስዶ ስልጠና እንደወሰዱ፣ እንደነሱ ዝም ብሎ ይሄ ለብለብ አድርጎ 3 ወር 2 ወር ሰልጥኖ የወጡ አይደሉም። ጠርጥር ያልጠረጠረ ተመነጠረ ብሏል ብልጽግና። እንግዲህ ሌላው አድማጮቻችን መረጃዎች እንግዲህ ጀዋር መሐመድንም ወንጅለውታል። ጀዋር መሐመድ ከግብፅ 800 ቢሊዮን ዶላር ከግብፅ ተቀብሎ ኢትዮጵያን ሊያፈርስ ነው ብለውታል በስብሰባቸው። እንግዲህ በሌላ መረጃ ዋርካው ምሬ ወዳጆ ያለውንም በተግባር እየተረጎመ እንደሚገኝም ቀጥለን ለማንሳት እንሞክራለን። ጀዋር መሐመድ እንግዲህ በአውሮፓዊቱ ሀገር ጀርመን መጽሐፉን እንደሚያስመርቅ ነው መረጃዎች እየወጡ የሚገኙ። አድማጮቻችን፣ ምናልባት አዲስ ተለዋጭ ነገር ካልመጣ በስተቀር ጀዋር አሁን ወደዛ አካባቢ እንደሚገኝና መጽሐፉም እዛ አካባቢ ላይ እንደሚመረቅ መረጃዎቹ ሽው ሽው እያሉ ይገኛሉ። የተረጋገጠ መረጃ ስናገኝ እንግዲህ ወደዚህ ለማምጣት እንሞክራለን። ጀዋር መሐመድ አሁን ወደ ትግል እየተመለሰ ያለበት ይመስለናል። ጀዋር መሐመድን ከትግል ውስጥ መከልከል ሳይሆን ጀዋር መሐመድ ለሰራቸው ስህተቶች ይቅርታ መጠየቅ የነበረበትን ማህበረሰብ፣ የትኛውን ህዝብ አስቀይሟል፣ የትኛውን ህዝብ አላስቀየመም የሚለው፣ ጀዋር መሐመድ ያላስቀየመው ህዝብ የለም። እውነት ለመናገር ከሆነ ምናልባት እናንተ አማራን ብቻን አስቀይሟል ልትሉ ትችላላችሁ። ኦሮሞንም አስቀይሟል። በጀዋር መሐመድ አማካኝነት በርካታ ወጣቶች ተደብድቦ አካለ ስንኩል ሆኗል። መንገድ ዝጋ ብለህን መንገድ ስንዘጋ ተይዘን ተደብድበናል። እስር ቤት ሰብረን በሌላ አማራጭ ከሀገር ወጥተናል። ገጠር ውስጥ ገብተን ውሃ ያሌለበት፣ ጥሩ አየር ያሌለበት ግመል እየጠበቅን ነው። አንዳንዴም እየታፈስን ወደ ሀገርም እየተመለስን እንገኛለን። ያላደረከን ነገር የለም። ተጫወትክብን። በአንተ ሰበብ ነው የሞት ነው። ብዙ ወጣቶች ሞተዋል። እውነት ለመናገር ከሆነ ጀዋር መሐመድ በሰጠው ትዕዛዝ ቄሮ ውጣ መንገድ ዝጋ፣ ቄሮ ውጣ መንገድ በድንጋይ ዝጋ፣ በእንጨት ዝጋ እያለ ማለት ነው። ምናልባት አማራ ብቻ ተጎድቷል ብላችሁ የምታስቡ ካላችሁ ተሳስታችኋል። ኦሮሞም ተጎድቷል በጀዋር መሐመድ ስም። አንዴ አብይን ደግፉ ስሉ፣ አንዴ በዚህ ተመለስ ስሉ፣ በማወቅም ባለማወቅም ስህተቶች ተሰርቷል። ስለዚህም ይሄ ስህተት ተሰርቷል ብለን ሰዎችን ዝም ብለን ብቻ delete ማድረግ ብቻ ሳይሆን ሰዎቹ ለሰሩ ስህተት አምኖ ይቅርታ ጠይቆ የሚመጡ ከሆነ ተቀብለን ትግሉን አንድ ላይ ብንደግፍ መልካም ነው ብዬ ነው የማስበው። በዚሁ አጋጣሚ ይህችን መልእክት ለማስተላለፍ ነው። በውስጥ መስመርም ከተለያዩ አውሮፓና አሜሪካ ሀገሮች መልእክት በግልም ስለላካችሁልኝ ያንንም ተግባራዊ ለማድረግ ነው። በተለይ ካናዳ አካባቢ በግልጽ የተወያየን ሰዎች ስላላቸው ነው፣ በጀዋር መሐመድ ዙሪያም በሚል ነው። እኔም በእርግጥ ተነስቼ ሀቁን ያለውን reality ነው ያስቀመጥኩት የተናገርኩት። ሌላ አዲስ ነገር የጨመርኩት የቀነስኩት ነገር የለም። ስህተት ተሰርቷል። አዎ ስህተት ተሰርቷል። ባለው ሚዲያ ተጠቅሞ ሰዎች እንዲሞቱ አድርጓል። ምንም የምንደብቀው ነገር የለም። ጀዋር መሐመድን ወደፊት ለማምጣት ሀቁን መደበቅ ሳይሆን እውነታውን ተናግረን ለዛ ስህተት ይቅርታ እንዲጠይቅ ማድረግ ነው። በቃ ፈጣሪ ይቅር እያለ እንዴት እኛ ሰው ሆነን ይቅር ማለት ያቅተናል? ይቅር ካላል ባዶ ነው የምንቀረው፣ ብቻችን ነው የምንቀረው። ሰዎችን ይቅርታ አስጠይቀን፣ ሰዎችን መክረን ዘክረን መልሰን አብረን መሄድ ካልቻል ብቻችን ነው የምንቀረው። ከማን ጋር ነው ትግሉም ማካሄድ የምንችለው? እና አብይ አህመድ ወደ ስልጣን የመጡበት ሂደት እኮ ጀዋር መሐመድ ትልቅ ሚና ነበረው። እውነት ለመናገር ከሆነ ትልቅ ሚና ነበረው። አገር ገብቶ መተኮስ ብቻ ሳይሆን እኮ አገር ቤት ያለውን ሰው በማበረታታትና በማነሳሳት ዛሬ የአማራ ትግል የሚታገሉት ሳተላይት ቴሌቪዥን ይዘው፣ ህዝብ የሚያዳምጣቸውን ቴሌቪዥን ይዘው የፋኖን አንድ ባለመሆን በዛ ቴሌቪዥን ላይ ሲተላለፍ ትልቅ ውርደት ነው። ይሄ ህዝብ መስማት ያለበት ከአንድ ተራ YouTuber የፋኖን አንድ አለመሆን መስማት ብቻ ሳይሆን መልካም ነገር እንዲሰማ እያደረግን እያለን ተራ YouTuber የሳተላይት ቴሌቪዥን ላይ ወጥቶ የጎንደር ፋኖና የሸዋ ፋኖ ተጣሉ ብሎ የሚያስተላልፉ አማራዎች እኮ አሉ። በጣም የሚያሳፍሩ አሳፋሪዎች። ያ ቴሌቪዥን ጣቢያ፣ ያ ሳተላይት የተቋቋመው ለመላው ኢትዮጵያ በገጠርም ያሉት፣ በየትኛውም ቦታ ያሉት፣ ከተማም ያሉት ዩቱብን የሚከታተሉት እቤታቸው ተቀምጦ መረጃው ተደራሽ እንዲሆንላቸው ነው። ጥንቃቄ የተሞላበትና important በሆነ ሁኔታ ያ ነገር መተላለፍ ሲገባው የፋኖን መጣላት ነው ያንን ነገር እዛ ላይ የሚያስተላልፉ። የእነሱን እርስ በርስ ስድብ ነው ሰው ሲመለከት የነበረው። ይሄ እጅግ በጣም አሳፋሪ ነው። ይሄ ከአሰራር ውጭም ዜሮ ነው። ይሄ ተቀባይነት ያሌለው እንዲህ አይነቱ ነገር ትልቅ ሚዲያ ላይ ወጥቶ የፋኖን መጣላት ያስተላልፋሉ። ማሰብ የማይችሉ፣ ጭንቅላታቸው በዶላር ማሰብ ብቻ የተሞላ ማለት ነው። እንግዲህ ጀዋር መሐመድንም በዚህ ልክ ወንጅሎታል። በሌላ መረጃ ዋርካው ምሬ ወዳጆ የወለጋ ያለውን በተግባር እያስተረጎመ ይገኛል። ከላሊበላ ኤርፖርት ሽምሻ ተነስተው ያገዛዙ ጥምር ጦር ሽንፈቱን ተከናንቦ ተመልሷል። ገለሶት ከተማን ለመቆጣጠር የሞከረው ጥምር ጦር በፋኖ ተለብልቦ ተመልሷል። የጥምር ጦር የተባለው በላስታ አሳምነው ኮር እየተመታ መሆኑን ነው የተገለጸው። በተመሳሳይ ከጋሸና ከተማም መድፍ ሲተኩሱ የነበሩት ባዶ መሬትን ከመደብደብ ባሻገር ያመጡት ለውጥ የለም ብሏል ፋኖቹ። በሌላ መረጃ በባህር ዳር በቅርብ ርቀትም ብራቃትና በአማሪት በተደረገው ውጊያ በርካታ የጥምር ጦር እንደተመታ መረጃው ደርሶናል። አድማጮቻችን፣ ተመልካቾቻችን። ሌላው ከውጊያ በተጨማሪ እንግዲህ በርካታ ወታደሮች ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑ ብልጽግናን ትልቅ ሀሳብ ውስጥ አስገብቷል። የብልጽግና ስራ አስፈጻሚዎች እንግዲህ ከገመገሟቸው ግምገማዎች መካከል አሁን የሚሰለጥነው ሚሊሻ ከፋኖ ጋር እንዲዋጋ እናደርጋለን፣ ለመደራጀት መከላከያን ለማደራጀት ጊዜ እንገዛለን ብሏል። በአሜሪካ ጫና ለቀን ስንወጣ የወረዳ ከተሞችን መልቀቅ ፍላጎት አላቸው። ለቀን ስንወጣ ክልሉን መያዝ አንችልም፣ ከዞን አካባቢዎች አንወጣም ብሏል። ከዞን አካባቢዎች አንወጣም፣ ውሃ፣ ማብራት፣ ባንክ እንዘጋለን። ይህንን ከዘጋም በኋላ ህዝቡ በፋኖ ላይ እንዲነሳ እናደርጋለን ብሏል። ከዛም በኋላ ፋኖቹ ወደ ወረዳ ከተሞች ገብቶ መኖር ሲጀምሩና የከተማን ጣዕም ማጣጣም ሲጀምሩ ከበባ አድርገን ፋኖችን እንመታለን፣ በዚህ አይነት ጦርነቱን እናሸንፋለን፣ እችን እድል እንሞክር እያሉ ይገኛሉ። እችን ለፋኖ ታደርሱልኛላችሁ፣ ለፋኖ ታደርሱልኛላችሁ። ሀገር አማን ነው ብሎ የወረዳ ከተሞች ተለቀቀልን ብሎ ጫማ አውልቆ መሳሪያውን አስደግፎ ሻይ ቡና እያለ የሀገሩን ዘፈን የሚያዳምጥ ከሆነ እቺ ድግስ ተደግሳልሃለች። ትክክለኛ ድግስ ነች። ሾልካ የወጣች መረጃ ነች። ይሄንን እንድታውቁ ለማሳሰብ ያክል ነው። ፋኖ ከተማ ውስጥ ምንም የምትሰራው ነገር የለም። እስፓልት አትሰራ፣ ምንም የምትዘረጋው መንገድ የለም። ስለዚህ ጥንቃቄ አድርግ፣ አድርሱልኝ። ሌላ አድማጮቻችን፣ ወደ እኔ ዘመዶች ነው የሚመጣው። አበኦን ወይም ኦነግን በሚመለከት መልእክት ታደርሱልኛላችሁ። ለአበኦ መልእክት ታደርሱልኛላችሁ ወይም ለኦነግ መልእክት ታደርሱልኝ። አንድ ናቸው። ያው የጫካ ስም ነው። እስከ ዛሬ ድረስ አልተጠናከረም። 60 ዓመት፣ 50 ዓመት፣ 40 ዓመት ጉልበትም የለውም። አሁን አለው እያለ እየተባላ ነው ራሱ እርስ በርስ ማለት ነው። ግማሹ ታርቄ ገባው ፈረምኩኝ ይላል። ግማሹ ለህዝብ ብዬ ተመለስኩ ይላል። ግማሹ አይ አይደለም አሁንም ኦሮሞን ነፃ አወጣለሁ ይላል። አንዱ በአንዱ ላይ ይተኩሳል። በርካታ የኦሮሞ ወጣት ለኦነግ ብለው በእውነት ለመናገር ከሆነ memory የኦነግ ታሪክ፣ የኦነግ ዘፈን፣ የኦነግ history፣ የኦነግ ህይወት ታሪክ ያለበትን memory የዋጡ ወጣቶች አሉ። የኦሮሞ ወጣቶች ለምን ብለው እውነተኛ ትግል ነው ብሎ ማለት ነው። Memory ውጧል። ግማሹ በየእስር ቤቱ ተደብድቦ ሽባ ሆኗል፣ አካለ ጎደሎ ሆኗል የኦሮሞ ወጣት። ግማሹ ተደብቆ ከሀገር እንወጣለን ብለው ተራራ ላይ የቀሩ አሉ። ተተኩሶባቸው የሞቱ አሉ ተራራ ላይ። ግማሹ ባህር ውስጥ ገብቶ የአሳ እራት ሆኗል። በማን የተነሳ? በኦነግ የተነሳ፣ በኦነግ ሰበብ እየተሰደደ እየሸሸ ጊዜ ላሳልፍ ብሎ ኦነግ ወጣቱን ያላረገው ምን ነገር አለ? ግማሹ አካለ ጎደሎ ሆኗል። እውነተኛ ትግል መስሎት፣ ግማሹ ከነሱ ጋር ተቀላቅሎ የወጣትነት እድሜያቸውን 50 ዓመት፣ 40 ዓመት፣ 60 ዓመት በጫካ እያሳለፉ አርጅቷል። ዛሬ ተመልሼ እንደ ወጣትነት ጊዜ ድንጋይ እያነሳው፣ እንጨቱን እያነሳው፣ ቤቴን እየሰራው፣ ኑሮዬን፣ ልጆች፣ ትዳር ይዤ እቀጥላለሁ ብል አይችልም። እድሜው አይፈቅድለትማ። ምክንያቱም ባልሆነ ትግል እድሜውን በጫካ ውስጥ አሳልፏል። ኦነግ ጫካ የገባ ጊዜ ትናንሽ የነበሩ ዝንጀሮዎች ዛሬ አድጎ አርጅቶ ዝንጀሮዎቹ ሞቷል። ግማሹ አርጅቶ ሰፈር ላይ ያገኙትን ብቻ እየበሉ የሚኖሩ አሉ። ከዚህ ውጪ ዋጋ ቢስ ነፃ የወጣ የኦሮሞ ሕዝብም አላየንም። ይልቁንስ ለዘመናት አብሮ የኖረውን ማህበረሰብ እየገደሉ በኦሮሞ ስም ኦሮሞ አማራን ገደለ ብለው መጥፎ ታሪክና ጥቁር ጠባሳ ከማስቀመጥ በዘለለ አንድም የሰራችሁት ነገር የለም። ይበቃቸዋል። ወጣቱ በእናንተ ሽባ ሆኗል፣ እስረኛ ሆኗል። እስከ ዛሬ ድረስ የኦነግ እስር ቤት ተብሎ አዲስ አበባ ውስጥ አለ። ይሄ ወጣት በእናንተ ስም ታስሯል። በእናንተ ስም ተሰብሯል። በእናንተ ስም ከሀገር ሲወጣ ባህር በልቶታል። ተራራ ላይ ቀርቷል በጥይት በኦነግ ስም። አይበቃችሁም ወይ?
ይበቃችኋል። እኔ የምመክራችሁ ምክር የምትሰሙን ከሆነ አገር ቤት ያለውም ኦሮሞ አላለፈለትም፣ ለውጡንም አላየንም። ያመጣችሁትም ለውጥ የለም። ለህዝብ ችግር ነው የመጣው። ኦሮሞ ከቤት እንዳይወጣ ነው የተደረገው። ኦሮሞ መንገድ ተዘግቶበታል። መኪናው አይሰራም፣ ጋሪው አይሰራም። ከቤት ሲወጣ ትንሽ ፍራንክ እጁ ላይ የተገኘ ኦሮሞ ገንዘቡንም አስረክቦ ጤናውንም አጥቶ ተቀጥቅጦ ይመጣል። ሾፌር በእናንተ ቀጠና አይናችሁን ላፈር እያለ እንባ እያለቀሰ ነው። ቤተሰብ ያላቸው የተቀጠቀጡ፣ ሽባ የሆኑ፣ የሞቱ፣ እስካሁን አልጋ ቁራኛ የሆኑ በእናንተ ተደብድበው ሌላ ያስቀመጣችሁት ታሪክ የለም። ለልጅ ልጆቻችሁም የምታስቀምጡት የምታወርሱትም ታሪክ የለም። ይበቃችኋል። ግቡ። ገብታችሁ ምንድን ነው የምትሰሩት? እድሜያችሁ ሄዷል። ቀን ስራ ሰርታችሁ ቤት ገንብታችሁ የሆነ ፋብሪካ ውስጥ ተቀጥራችሁ መስራት አትችሉም። ፀጉር ቤት ክፈቱ። ፀጉር ቤት ክፈቱ። ጥሩ ሽሩባ መስራት ልምድ አላችሁ። ፀጉር ቤት ከፍታችሁ የሹሩባ መስራት ላይ በማህበር ከተደራጃችሁ ጥሩ ገባ ይኖራችኋል። እኛም እናስተዋውቅላችኋለን። ይሄንን ስሩ። ይሄንን መልእክት ለኦነግ ታደርሱልኛላችሁ። አሁንም ወጣቱን አታስጨርሱ፣ እናንተም አትለቁ። ይበቃችኋል። 40 ዓመት 50 ዓመት አንድ ትግል በጣም ቆየ ከተባለ 20 ዓመት አይበቃም ወይ? 10 ዓመት አይበቃም ወይ? 15 ዓመት አይበቃም ወይ? ወያኔ እንኳን 17 ዓመት ነው የታገለችው። እስኪ 20 ዓመት አይበቃችሁም ወይ? ከዚህ በላይ ምን ልታረጉት ነው? የኦሮሞ ሕዝብም እረፍት ያገኝ ባካችሁ። Oromoonis boqonnaa fudhatu. Isinis boqonnaa fudhadha. Isin gaa gala. Ilmi Oromoo, qeerroon Oromoo sababa keechanii jedheet kun gaararratti hafee kun bahaarratti dheenaa haasaa ta'ee jira. Kan carraan akka tasaan akka ba'e biyya Arabaa dhaqeet barahaa bishaan hin jirre keessatti dheebuudhaan du'aa gaala eegaa jira. Sababa keechanii biyyaa ba'ee. Qeerroon Oromoo ammas kan biyya jiru ati Oneg, ati ABOdha jedhaniiti hordofanii mana hidhaatitti fixaa jiran ijoollee Oromoo. Hin ga'u. Jijjiiramni isin fiddan tokko illee hin jiru. Wanni isin gootan tokko illee hin jiru. Oromoodhaa wanni isin fiddan tokko illee hin jiru. Oromoon har'as boo'aa jira, har'as beela'aa jira. Oromoon har'as bahee galee hin dandeenye. Karaan itti cufamaa jira. Konkolaataan Oromoo nagaan bahee galaa hin jiru. Har'allee wannumti isin Oromoodhaa gootan tokko maalime kana jedhaa dubbadhaa. Burrayyuu seentanii foon nyaattanii shaayii dhuddanii too baatani. Masaraan mootummaa isinuma fuuldura jira. Mootummaa wajjin wal lolaa jirtan moo saba Oromoo wajjin wal lolaa jirtan? Nu kan sammuu keenya bowwaafachiisee giraa nu gale eenyuuf akka taaggaltan, eenyuuf akka qabsooftan kana kan wallaalle haga ammaa. Kan nu galuu dadhabe kanuma qofa. Hiriyoonni keenya, hiriyoonni baay'een sababa keechanii poolisiin mootummaa dabaddabee luka caccabsee mana yaalaa jiru. Kun manatti galee ciisaa jira. Kun mana hidhaa jira. Kun baqatee biyya baheet kan carraan isaa carraa gaarii ta'e baara darbee biyya Arabaa barahaa guddaa dheeraa keessatti hoolaaf gaala eegaa jira. Kun gaara gubbaarratti hafee jira. Dimbaran cabsitu jedhaniini rukutanii moortaraan ajjeesanii jiran. Kun baharatti jalbaan galabbatee aasan nyaatee jira. Wannumti isin Oromoodhaa gootan tokko mee kami? An Oromoodha, dhalataa Arsiiti. Mee wannumti isin Oromoodhaa fiddan tokko, jijjiiramni isin Oromoodhaa fiddan tokko kami? Jijjiirama dhiiftaniit sabaaf sablammiin Itoophiyaa keessa jiru akka wajjiniin hin jiraanne maqaa Oromootiin saba Amaaraa, saba lixaa, saba ba'aa rukutaa ajjeesaa, Oromoo saba keenya ajjeese jedhanii maqaan Oromoo bade. Maqaan Oromoo qalamii gurraacha akka dibamu ta'e. Isin gaa galaa. Galaa mana rifeensaa banadhaati mataadhaa. Kana dhaamsina ni qabu. ክቡራትና ክቡራን አድማጭ ተመልካቾቻችን ለነበረን ጊዜ እጅግ በጣም አድርጌ አመሰግናችኋለሁ። በሌሎች የግንባር መረጃዎች እንገናኛለን። መልካም ቀን።